አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድ የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ የተለያዩ ወቅታዊ መረጃዎችን ይዘን ቀርበናል። በቆይታችን የውጭ ጉዳይ ሚኒስትሩ ከግድያ ሙከራ መትረፋቸው መሰማቱን ወደ እናንተ ከምናደርሳቸው ዋና ዋና ዜናዎች መካከል አንዱ ነው። በአዲስ አበባ መቀበሪያ ስፍራዎችን ለመጠቀም ሲባል 7 ዓመት የሆናቸው የሙታን አጽም ለማንሳት መወሰኑ ተሰምቷል። የዚህንም ዜና ዝርዝር ትሰማላችሁ። 168 ሰዎች ስለሞቱበት የሱዳን ግጭት እንዲሁም ዓለማችን ለጦር መሳሪያ ግዢ በዓመት የምታወጣው እጅግ ከፍተኛ ወጪ ስለመሆኑ አንድ ጥናት አመላክቷል። ለመሆኑ ዓለማችን ለጦር መሳሪያ ግዢ ምን ያህል ወጪ በየዓመቱ ታወጣለች የሚለውን በዝርዝር መረጃችን አካተናል። እስከ መጨረሻው አብራችሁን እንድትቆዩና ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ እየጋበዝኩ ወደ ቀዳሚው የዕለቱ መረጃ አልፋለሁ። በአዲስ አበባ ከተማ ፈጣን የሕዝብ ቁጥር መጨመር ጋር ተያይዞ የከተማዋን ውስን የመቀበሪያ ስፍራዎች ተደራሽ ለማድረግ 7 ዓመትና ከዚያ በላይ የሆናቸው የሙታን አጽሞች ማንሳት እንደ መፍትሄ ተወስዶ እየተሰራ እንደሚገኝ የከተማው ውበትና አረንጓዴ ልማት ቢሮ ገልጿል። በከተማዋ ያሉትን ውስን የመቀበሪያ ቦታዎች መልሶ ለመጠቀም የሙታን አጽሞች ተነስተው ወደ ተዘጋጀላቸው ቦታዎች በክብር እንዲያርፉ በመደረግ ላይ እንደሚገኝም ነው ቢሮ የገለጸው። የከተማ አስተዳደሩ ይህን ከማድረጉ በፊት ወደ ተለያዩ ቦታዎች የሙታን አጽም ማንሳት ለሚፈልጉ ሰዎች በተለያየ መንገድ የማሳወቅ ስራ እንደሚሰራ የተናገረ ሲሆን፣ ይህን ማድረግ ላልቻሉ ሰዎች ግን መንግስት ባዘጋጃቸው ቦታዎች የሙታንን አጽሞች እያሳረፈ እንደሚገኝም ገልጿል። በከተማ አስተዳደሩ የተቀናጀ የዘላቂ ማረፊያ ልማት አሰራር መሰረት መንግስት ባዘጋጃቸው ቦታዎች የሚዘዋወሩ የሙታን አጽሞች የተነሱበት ጊዜና ስም፣ ያረፉበት ዓመት እንዲሁም ተያያዥ መረጃዎች ተመዝግበው ስለሚገኝ ለጉብኝት ለሚመጡ ቤተሰቦችና ወገኖች አስቸጋሪ እንደማይሆን ቢሮው ገልጿል። የሶማሊያ ውጭ ጉዳይ ሚኒስቴር አብዱል ሰይድ ሙሴ አሊ ከተቀነባበረባቸው የግድያ ሙከራ መትረፋቸው ተሰምቷል። ውጭ ጉዳይ ሚኒስትሩ ጋልካዮ በተባለ የፑንትላንድ አካባቢ ነው የግድያ ሙከራ የተደረገባቸው። ጋልካዮ ከሀገሪቱ ዋና ከተማ ሞቃዲሾ በስተ ሰሜን 750 ኪሎ ሜትር ርቀት ላይ ትገኛለች። አብዱል ሰይድ ሙሴ እና ቤተሰቦቻቸው ከፑንትላንድ አካባቢ ጎሳ መሪዎች መካከል አንዱ በሆኑት በያሲን አብዱል ሰመድ ቤት በአፍጥር ስነ ስርዓት ላይ ሳሉ ግጭት እንደተቀሰቀሰ ተነግሯል። በግጭቱ ከሚኒስትሩ አጃቢዎች መካከል አንዱ መገደሉንና የጎሳ መሪው እንደተጎዱ የኬንያው ኔሽን ጋዜጣ ዘግቧል። ግጭቱ በፑንትላንድ ራስ ገዝ አስተዳደር የጸጥታ አካላት መቀስቀሱም ነው ጋዜጣው የዘገበው። የረመዳን መጨረሻ የጾም ቀናትን በጋልካዮ ለማሳለፍ በማሰብ ወደ ፑንትላንድ ማቅናታቸውን በይፋዊ የትዊተር ገጻቸው ያሰፈሩት የውጭ ጉዳይ ሚኒስትሩ ሙከራውን ፖለቲካዊ ሲሉ ገልጸውታል። በሱዳን በጦርነት በምትታመሰው የዳርፉር ክልል በአረቦችና አረብ ባልሆኑ ጎሳዎች መካከል በተፈጠረ ግጭት ቢያንስ 168 ሰዎች መገደላቸውን የሱዳን የእርዳታ ቡድን አስታውቋል። በምዕራብ ዳርፉር ግዛት ክሪኒክ አካባቢ በነበረው ግጭት ከተገደሉት ሰዎች በተጨማሪ ሌሎች 98 ሰዎች ቆስለዋል። ግጭቱ የተቀሰቀሰው ሐሙስ ዕለት ሲሆን ከምዕራብ ዳርፉር ዋና ከተማ ገነና በስተ ምስራቅ 30 ኪሎ ሜትር ርቀት ላይ በምትገኘው ክሬኒክ ውስጥ ባልታወቁ ጥቃት አድራሾች ሁለት ሰዎች መገደላቸውን ተከትሎ ነው። በመጨረሻ ወደ እናንተ ወደምናደርሰው መረጃ ሳልፍ፣ በፈረንጆቹ 2021 ላይ ለጦር መሳሪያ ግዢ ከ2 ትሪሊየን ዶላር በላይ ወጪ መደረጉን Think Tank አስነብቧል። የዓለማችን 62% የመሳሪያ ግዢ የፈጸሙትም አምስት የዓለማችን ሀገራት እንደሆኑም ነው የተገለጸው። በዚህም መሰረት አሜሪካ፣ ቻይና፣ ህንድ፣ እንግሊዝና ሩሲያ በተከታታይ ከፍተኛ የጦር መሳሪያ ግዢ የፈጸሙ ሀገራት ተብለዋል። ስዊድን ለተከታታይ 7 ዓመታት ከፍተኛ የጦር መሳሪያ ግዢ የፈጸመች ሀገር ተብላለች። ሩሲያ ዩክሬንን ከወረረችበት ቀን አንስቶ እስካሁን ድረስ በ2.7% የመሳሪያ ግዢ ፍላጎቷ መጨመሩ ነው የተነገረው። በአጠቃላይ እስካሁን ድረስ 65.9 ቢሊዮን ዶላር ወጪ እንዳደረገችም Think Tank አስነብቧል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው መረጃዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።